ሁሉም ቃሉን ሲሰጥ ብሎ ይዋደዳሉ። ተኳርፈን ስንቀር ሰዎች ምን ይላሉ? ሁሉም ቃሉን ሲሰጥ ብሎ ይዋደዳሉ።
ሰላም፣ እንዴት ሰነበታችሁ የተከበራችሁ ተመልካቾቻችን? ሳምንታዊ ሰዎች ምን ይላሉ የተሰኘው ፕሮግራማችን ጀምሯል። እንደተለመደው የተለያዩ ጥያቄዎችን ዛሬም ይዘን ቀርበናል። ከፕሮግራሙ ጋር አብረናችሁ የምንቆየው
ፕሮግራሙን በመምራት አብረናችሁ የምንቆየው እኔ ሲቲና ሀጂ፣ ለሊሳ መገርሳ እንዲሁም በካሜራው ደግሞ የካሜራ ባለሙያችን ቶለሳ ቡልቲ ነው። እስከ ፕሮግራሙ ፍጻሜ ድረስ የትም እንዳትሄዱ አብራችሁን ቆዩ።
ሰዎች ምን ይላሉ?
በቅድሚያ ፈቃደኛ ስለሆንክ እናመሰግናለን።
እሺ፣ እኔም አመሰግናችኋለሁ።
ስምህን ማን ልበል?
ላሊሳ ባትሩ እባላለሁ።
ተምኪን እባላለሁ።
ደረጃ ኃይሌ እባላለሁ።
አብርሃም
ቸኮል እባላለሁ።
ጉተማ ሼክ ከድር።
ሰዎች ምን ይላሉ?
የዓለማችን ትልቁ ፕላኔት ምንድን ነው?
የዓለም
የዓለማችን ትልቁ ፕላኔት?
ሀሳብ።
ትንሹ ፕላኔት?
መጥፎ ሀሳብ።
እሺ፣ የመጀመሪያው ጥያቄ የዓለማችን ትልቁ ፕላኔት ምንድን ነው?
ጁፒተር።
ትንሹስ?
ትንሽየዋ ፕሉቶ ናት።
ጁፒተር።
እሺ፣ ትንሹስ?
ሜርኩሪ።
ጁፒተር።
ትንሹስ?
ጁፒተር ሳተርን ነው።
ሳተርን አይደለም። ትሞክራለህ?
መሬት ትሆን ሶስተኛ መሰለኝ።
ጁፒተር መሰለኝ ስድስተኛ ክፍል ምናምን።
ሜርኩሪ።
ትንሹስ?
ምን ነበር በእናትህ ረሳሁት። የዓለማችን ትንሹ ፕላኔት ፀሐይ።
ሰዎች ምን ይላሉ?
የሰውነት ሙቀት መለኪያ መሳሪያ ምን ይባላል?
ቴርሞሜትር።
የሰውነት ሙቀት በምንድን ነው የሚለካው?
የሰውነት ሙቀት በእንትን በፋራናይትም በሴልሺየስም ይለካል እንደየቦታው። አሜሪካ ውስጥ ሲሆን በፋራናይት ነው። ሌላው ደግሞ ስታንዳርዱ በዲግሪ ሴልሺየስ ነው።
የሰውነት ሙቀት የሚለካበት መሳሪያ?
መሳሪያው thermostat ይባላል።
ቴርሞሜትር።
ቴርሞሜትር እ
ቁመትስ በምንድን ነው የሚለካው?
በሜትር።
በኢንችም ይለካል አይደል?
በኢንችም ይቻላል። አዎ።
የሰውነት መለኪያ energy ነው። Energy ደግሞ የጉልበት ነው። የሰውነት መለኪያ
መሳሪያ፣ የሰውነት ሙቀት መለኪያ መሳሪያ።
የሰውነት መለኪያ መሳሪያ አይ እሱ ወይ ምርጫ ስጭኝ።
በፊት ከተማርናቸው ውስጥ ነው፣ አስታውስ።
መለኪያ፣ የሰውነት መለኪያ።
የሰውነት ሙቀት መለኪያ።
Temperature ነው።
ሌላ ትሞክራለህ?
የሰውነት መለኪያ temperature ም የእንትን ነው፣ የዲግሪ ሴልሲየስ። የሰውነት እንዴ አይ ረስቼዋለሁ።
የሰውነት ሙቀት መለኪያ የሰውነት ሙቀት መለኪያ አላውቅም። ረሳሁ።
ሰዎች ምን ይላሉ?
እሺ፣ አሁን የምጠይቅህ ግለሰብ ነው። የተወለደው በምዕራብ ሸዋ ኦሎንኮሚ የምትባል ገጠራማ ቦታ ነው። በረሃን መቋቋም የሚችልና የላቀ ምርት የሚያስገኝ ማሽላ በማምረት ምርምሩ በጣም ይታወቃል። ከ17 በላይ ዓለም አቀፍና ሀገር አቀፍ ሽልማቶችን ተሸልሟል። 200 በላይ ጥናቶችን ሰርቷል። አራት መጽሐፎችን ጽፏል። በዚህ በቅርብ ደግሞ ከጆ ባይደን እጅ የአሜሪካ ዜግነት ሜዳሊያ ተሸልሟል። ይህ ሰው ማን ነው?
ስሙን ረስቼዋለሁ፣ ግን አይቼዋለሁ። ጠይም ረዘም ያለ ሰውዬ ነው። ሰውየውን አይቼዋለሁ። እንደውም ከጆን ባይደን በቁመትም ይበልጣል። ግን
ስሙን አስታውስልን።
እንጃ ማን በዳዳ ነገር ምናምን የሆነ ነገር ብቻ።
ፕሮፌሰር ነው።
አዎ፣ ፕሮፌሰር ነው፣ ግን ስሙ አልመጣልኝም። ግን አይቼዋለሁ። እሱም በደንብ ተከታትዬዋለሁ። Physically ልክ ነኝ።
ረዘም ጠየም ያለ ቆንጆ ደርባባ ሰውዬ ነው።
በጣም ይበልጧል እኮ አልኩሽ። ባይደንንም በልጦታል።
የተወለደው በምዕራብ ሸዋ ኦለንኮሚ ነው። ከ200 በላይ ምርምሮችን ሰርቷል። አራት መጽሐፎችን ጽፏል። የማሽላ በረሃብ መቋቋም እንዲችል አድርጎ በማሽላ ላይ ምርምር የሰራ ሰው ነው። በቅርቡ ደግሞ ከአሜሪካ ፕሬዝዳንት እጅ ሽልማት ተቀብሏል። ይህ ሰው ማን ነው?
እኔ አላውቅም።
ፕሮፌሰር ነው፣ ገምት።
ፕሮፌሰር ኦሎንኮሚ ነው። ፕሮፌሰር አላወቅኩም።
ዶክተር ገቢሳ እጀታ ይመስለኛል። እርግጠኛ አይደለሁም ግን።
ዶክተር ነው ግን?
ዶክተር እንትን ፕሮፌሰር ገቢሳ እጀታ።
ከፕሮፌሰር ገቢሳ ኤጀታ ምኑን ታደንቅለታለህ?
አንደኛ ጽኑ ነው ከምንም በላይ። አንድ እቅዱ ላይ ደግሞ ያቀደው ነገር ላይ በጣም ጠንክሮ መስራት የሚችል አይነት ሰው ነው እና አንድ ማሳካት አለብኝ ብሎ ያሰበውን ነገር ማሳካት የሚችል ሰው ነው። አሳክቶ ያሳየንም ሰው ነው እና ብዙ ጊዜ እንትን ምንድን ነው አሁን ላይ የሚታሰበው ምንድን ነው፣ በትምህርት የትም አይደረስም የሚባሉ ነገር አለ። አሁን ላይ በዚህ ሰዓት የሚታሰበው ማለት ነው። እኔም ለራሴ አሁን ተመራቂ ነኝ። ተመርቄ ወጥቼ አሁን ስራ አላገኘሁም። አሁን ላይ ያው ግን ደግሞ ተስፋ አልቆርጥም፣ ገባሽ? እና ቢያንስ በትምህርት የግድ ተመርቀሽ ወጥተሽ እንትን ባቲ ራሱ ወይ የመንግስት መስሪያ ቤት ወይ የሆነ ቦታ ላይ ተቀጥረሽ ባሰሪ ራሱ የራስሽን ነገር መፍጠር ትችያለሽ። ለዓለምም ደግሞ እንትን የተለያዩ ነገሮችን የማበርከት አቅም ሊኖርሽ ይችላል። ያን ነገር ብዙ ጊዜ ስለማናውቀው ነው እንጂ፣ አብዛኞቻችን ያለን አቅም ስለማናውቀው ነው እንጂ ብቻ ያ እንትኑን ነው በቃ ጽኑ መሆኑን ነው ማደንቅለት ከሁሉም በላይ።
ስሙ ፕሮፌሰር ነው፣ ግን ስሙን አላውቀውም። ሰውየውን አውቃቸዋለሁ፣ ግን ስማቸውን አላስታውሳቸው።
ለማስታወስ ሞክር።
ይሄ ሰው በ እንትን ዩኒቨርሲቲ የተመረቀ ዶክተር፣ ስማቸው ጠፋኝ በእናትህ። በቅርቡ በዚህ ሳምንት ነው የወሰዱት።
ፕሮፌሰር ናቸው። ሞክር።
ፕሮፌሰር ጉታ ገቢሳ ነው። ገቢሳ፣ ፕሮፌሰር ገቢሳ ይባላሉ። አባታቸው ጠፍቶኝ ነው።
አይ፣ እኔ ብዙ ጠቅላላ እውቀት ስለማላይ ይሄ ምርጫ ብሰጭን መልሰው ይችላሉ።
ሰሞኑን ሚዲያ ላይ እንደውም በጣም ብዙ ይለቀቃል ከጆ ባይደን እጅ የአሜሪካ ዜግነት ሜዳሊያ በመውሰድ።
አይ፣ አላየሁም። እኔ ሚዲያ አልከታተልማ።
ሰዎች ምን ይላሉ?
በዓለማችን ድንቅ የቱሪዝም መንደር በመባል አንድ ቦታ በዚህ በቅርቡ ከዓለማችን የተባበሩት መንግስታት ቱሪዝም ድርጅት እውቅና ተሰጥቶታል። ያ ቦታ የት ነው?
ከውጭ ሀገር?
የሀገራችን ነው።
የሀገራችን እንጦጦ ይወጣል፣ ወደ ክፍለ ሀገር ይወጣል።
የዓለማችን ድንቅ የቱሪዝም መንደር በመባል ከተባበሩት መንግስታት የዓለም ቱሪዝም ድርጅት እውቅና የተሰጠው ቦታ።
Okay፣ ወደዚህ ወደ አሩሲ ነገሌ ውስጥ የሚገኘው እሱ ፓርክ ነው። የደን
ስሙን?
ስሙን ረሳሁት።
ደርሰሃል? እዛው ነገሌ፣ አርሲ ነገሌ አካባቢ ነው የሚገኘው።
አዎ፣ ግን ስሙ ተረሳ።
ኦሮሚያ።
ከኦሮሚያ የት?
ከኦሮሚያ ባሌ።
ሌላ ገምት። ምርጥ የቱሪዝም መንደር ተብሎ የኢኮ ቱሪዝም ነው።
ኢኮ ቱሪዝም የት ነው? ወንጪ።
ወንጪ ነው። ኦሮሚያ ውስጥ ነው አልሽኛ?
ወደ ምዕራብ አርሲ።
ምዕራብ አርሲ አካባቢ እውቅና ያገኘ ቦታ ምዕራብ አርሲ በምን በቱሪዝም ነው ያልሽ?
ምርጥ ድንቅ የቱሪዝም መንደር በመባል ከዓለም የተባበሩት የቱሪዝም ድርጅት እውቅና ያገኘ ቦታ።
ቦታ የከተማ ስም ነው። አሰላ።
አሰላ አይደለም።
ቀርሳ።
ወደ ምዕራብ አርሲ ነበር ያልኩ። ምስራቅ አርሲ ነው አሰላ፣ ቀርሳ ምናምን።
ምዕራብ ወደ ሻሸመኔ ማለት ነው። ያው ሻሸመኔ ነው። ሌላ ምን አለ?
የቱሪዝም ቦታ።
ኦሮሚያ ውስጥ ሞክር እስቲ የኢኮ ቱሪዝም።
ኢኮ ቱሪዝም information ኑ የለኝም።
እውቀት ካገኘ ይህስ ሌላ ምን አለ? ወይም ላሊበላ ሊሆን ይችላል እንጂ።
ላሊበላ አይደለም።
እሺ፣ ኢትዮጵያ ውስጥ ነው። እስኪ ድገሚ ጥያቄው።
ድንቅ የቱሪዝም መንደር በመባል ከተባበሩት መንግስታት የዓለም ቱሪዝም ድርጅት እውቅና ያገኘ ቦታ።
እውቅና ያገኘ ቦታ ወይ ፋሲለደስ።
ወደ ምዕራብ አርሲ ነው።
ወደ ምዕራብ አርሲ። አይ እሱ አላወቅኩት።
አትሞክርም?
እ?
አትሞክርም? የምትገምተው ቦታ ካለ?
በቃ አላወቅኩት።
ባሌ።
ሌላ ሞክር። ከኦሮሚያ።
ከኦሮሚያ ባሌ mountain፣ ይምጣ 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 ይምጣ፣ ጠፋኝ በእናት። ሁለት ነበሩ ባሌና
አርሲ ነገሌ አካባቢ።
ሻላ ሐይቅ።
ሰዎች ምን ይላሉ?
እሺ፣ እናመሰግናለን።
እኔም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እኔም አመሰግናለሁ። መልካም ጊዜ።
እኔም አመሰግናለሁ።
እናመሰግናለን እኛም።
ሰዎች ምን ይላሉ?
የተከበራችሁ ተመልካቾቻችን፣ እንግዲህ እንዳያችሁት የተለያዩ ጥያቄዎችን ጠይቀን አዝናኝ፣ አስቂኝ እንዲሁም አስተማሪ መልሶችን አግኝተናል። የመጀመሪያው ጥያቄ ምን ነበረ?
የመጀመሪያው ጥያቄ እንግዲህ ዓለማችን ትልቁ ፕላኔት ምንድን ነው ብለን ጠይቀናል። የዓለማችን ትልቁ ፕላኔት ጁፒተር ነው። ትንሹ ፕላኔት ደግሞ ፕሉቶ ነው።
አዎ፣ በሁለተኝነት ደግሞ የጠየቅነው ጥያቄ የሰውነት ሙቀት መለኪያ መሳሪያ ምንድን ነው ብለን ነበር። እስቲ ምንድን ነው?
ቴርሞሜትር ነው መልሱ።
አዎ፣ በሶስተኝነት እንግዲህ የጠየቅነው ሰው ግለሰብ ነው። የተወለደው በምዕራብ ሸዋ ኦሎንኮም የምትባል አካባቢ ነው። የላቀ ምርት የሚያስገኝና በረሃን መቋቋም የሚችል ማሽላ ምርቱ በደንብ ምርምሩ በጣም ይታወቃል። ከ200 በላይ ጥናቶችን ሰርቷል። አራት መጽሐፎችን ጽፏል። ከ17 በላይ ደግሞ ሽልማቶችን፣ ዓለም አቀፍና ሀገር አቀፍ ሽልማቶችን ተሸልሟል። ይህ ሰው ማን ነው ብለን ነበር የጠየቅነው። እንግዲህ መልሱ
ፕሮፌሰር ገቢሳ እጀታ ናቸው።
አዎ፣ ፕሮፌሰር ገቢሳ ኤጀታ እንግዲህ የተለያዩ ሽልማቶችን በተለያዩ ጊዜ ወስደዋል። ሀገራችንንም እንደ ዓለም በምርምር ያስተዋወቁ ትልቅ ሰው ናቸው። በዚሁ እኛም ደስታችንን መግለጽ እንፈልጋለን። መጨረሻ ላይ የጠየቅነው ጥያቄ ምን ነበረ?
መጨረሻ ላይ ጠየቅነው ጥያቄ የዓለም ምርጥ የቱሪዝም መንደር በመባል በቅርቡ እውቅና የተሰጠው አካባቢ ምንድን ነው ብለን ጠይቀን ነው።
አዎ፣ እንግዲህ እንደሚታወቀው በቅርቡ የተባበሩት የዓለም መንግስታት ቱሪዝም ድርጅት ለአንድ ኦሮሚያ አካባቢ ለሚገኝ ቦታ እውቅና ሰጥቷል። ይህ አካባቢም ሌጲስ ነው። ሌጲስ የሚገኘው በምዕራብ አርሲ ከአርሲ ነጌሌ ትንሽ 17 ኪሎ ሜትር እንደሄድክ ነው። እንግዲህ ብዙ የቱሪዝም ቦታዎች ኦሮሚያ ውስጥ አሉ። እሱም ደግሞ እውቅና ትልቅ በመገኘቱ ትልቅ ደስታ እንደተሰማን መግለጽ እንፈልጋለን። የዚህ ሳምንት ሰዎቹ ምን ይላሉ የተሰኘው ፕሮግራማችን እንግዲህ ይህን ይመስል ነበር።
ሳምንት በሌላ ጥያቄዎች እስከምንገናኝ ድረስ ቸር እንሰንብት።
ሁሉም ቃሉን ሲሰጥ ብሎ ይዋደዳሉ። ተኳርፈን።